አቤት። ማ እኔን?
ምንድን ነው አባዬ?
ቅድም እዛ ጋር ያየናት እብድ እየጠረች ነው እኮ ነው የሚሉ።
እንዳታምናት አባዬ፣ እንዳታምናት።
ፈሪ እኔ ያለው እሺ። ደግሞ እብድ ሁሉ አይደባደብም። እሺ እኔ አሁን እንሂድ እስኪ እንደምበጠራችን እንሂድ።
እሺ።
አምጪ።
ምን ሆነሽ ነው ማኪ?
ምን ሆነሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ያው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ።
ምሳሌ ነይ ተነሽ፣ ተነሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮቹ ሀሳብ አስተያየታችሁን እየጻፋችሁ እንግዲህ እስከ መጨረሻው እንድትከታተሉ በአክብሮት ጠየቅኳችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ምሳሌ ድራማ ክፍል 22 ነው። እንግዲህ ከአሁን በፊት ብሩኬ ሞገስ ላይ እና ማህሌት ላይ ደረሰባቸው ብለን ሁላችንም ደስ ብሎን ነበረ ማለት ነው። ምክንያቱም ማህሌት በዚህ ልክ ስትዋረድ እንዲሁም ደግሞ የሞገስ ሴራን ሲጋለጥ ማየት የሁላችንም ምኞት ነበረ። ግን እንደዛ ሳይሆን ቀርቶ ያው ማህሌት ተደብቃ ለማምለጥ ችለዋል ማለት ነው። ለዛሬ ያው እንግዲህ ሳይገኙ ቀርተዋል። ቢሆንም ግን ሞገስ ብሩኬ ሲደርስበት ሰላም ማለት እንኳን አቅቶት እየተርበተበተና እየተንቀጠቀጠ ነበረ ሰላም ያለው ማለት ነው። ብሩኬም እንግዲህ ምን ሆነሃል ዛሬ የሆንከው ነገር አለ ወይ ሰላም አይደለሁም ወይ ሲለው እዘዝ፣ ጠጣ፣ ቁጭ በል፣ ሰላም ነህ እያለ እንግዲህ ያልተጠየቀውን ሲለፈልፍ ተመልክተነዋል ማለት ነው። ብሩኬም እንግዲህ ቁጭ እንበል እያለው እዘዝ እንጠጣ እያለ እየተርበተበተ ነበረና ሞገስ እንግዲህ ከዛ ቦታ ተነስተው ሌላ ቦታ እንዲጠጡ ለብሩኬ ቢነግረውም ብሩኬ ግን የመጣበት ነገር የሚያስቆየው እንዳልሆነና ብዙ ሊቀመጥ ወይንም ደግሞ ሊጠጣ እንዳልፈለገ ነግሮት እዚሁ ያለንበት ቦታ ቁጭ ብለን ነገሮችን አጠር አድርገን ተነጋግረን መለየት ነው ያለብን፣ አልቆይም የምቸኩልበት ነገር አለ ብሎ ሞገስን እንግዲህ አሁንም የሚፈልገው ገንዘቡን እንዲሰጠውና ቤቱን ወይና መኪናውን እንዲረከበው ነበረ ማለት ነው። እንግዲህ ብሩኬ ሞገስ ምን እያደረክ ነው? የሰጠኸኝ ቀን እኮ እየደረሰ ነው። አንተ በዘገየህ ቁጥር ልጄን እያጣኋት ነው። ስለዚህ መፍጠን ይኖርብሃል ወይንም ደግሞ ውሳኔህን አሳውቀኝ፣ በጣም ጊዜው ፈጥኗል ሲለው እንግዲህ ሞገስ በጣም በመደንገጥ እያስፈራራኸኝ ነው ወይ ወይስ ደግሞ መግዛት ግዴታ ነው ወይ እያለ ሲለው እንደዛማ ሊሆን አይችልም ሞገስ፣ ይሄን ሁሉ ብር እኮ የሰጠኸኝ አንተ ልትሰጠኝ ያሰብከው ስለምትተባበረኝ ነው እንጂ እኮ ይሄን ያህል እንደማያወጣ እኔም አውቃለሁኝ። ቢሆንም ግን ልጄን ካጣሁኝ ሰው እንደማልሆን ታውቃለህ። ስለዚህ አደራህን ሁኔታውን አሳውቀኝ ይለዋል። እኔ እያስፈራራኸኝ ነው የሚሰማኝ። ንብረትነቱ ያንተ ነው፣ ገንዘቡ ደግሞ የኔ ነው። ስለዚህ እንዴት ታስፈራራኛለህ? ሲለው አይ አላስፈራራውህም፣ እያስፈራራውህ አይደለም ግን እውነታውን ነው የነገርኩ ብሎት እንግዲህ ብሩኬ ሄዷል ማለት ነው። ከዛ በኋላም እንግዲህ ማህሌት ያው እየተንቀጠቀጠች ወጥታ ተዋርደን ነበረ እያለ እንግዲህ እየተንቀጠቀጠ ሞገስ ተመልክተነዋል። አዋርደሽ ነበረ እያለ ነበር ማለት ነው። በሌላ በኩል ደግሞ እንግዲህ ቅድስት ብሩኬን እየጠየቀችው ነበረ ማለት ነው፣ ስለ ሁኔታው እንዲሁም ደግሞ ስለ ምሳሌ ሕክምና ማለት ነው። ብሩኬ ግን እንግዲህ ሞገስን ለመጨረሻ ጊዜ ዛሬ እጠይቀዋለሁ ብሎ እንግዲህ ሄዶ ጠይቆ እንደመጣ ምሳሌም እንግዲህ ቅድስትን በሬው የወጋሽ እንዴት ነሽ ሲላት፣ ብሩኬ እንግዲህ ካሁን በፊት ቅድስት ምሳሌን ምን ብላ እንዳሳመነቻት ስለማያውቅ በጣም በመደንገጥ ቅድስት የምን በሬ ነው የወጋሽ በማለት ቅድስትን ሲጠይቃት፣ ቅድስት ግን ያው በሬ ያለችው ቅድስት ያው ምሳሌ ማህሌት ስላስወጋቻት ነበረ ማለት ነው። ብሩኬም እንግዲህ ቅድስት የተጠቀመችው ዘዴ በጣም ጥሩ እንደሆነና መልካም እንደሆነ አስቦ ጥሩ አድርገሻል ብሏታል ማለት ነው። ምሳሌም ለአባቷ እኔ ግን መቼ ነው የምሞተው በማለት እንግዲህ ብሩኬን በጣም አስደንግጠዋለች ማለት ነው። ብሩኬም እንግዲህ የገባውልሽ ቃል አለ መቼም አትሞችም፣ ትድኛለሽ፣ አታምኘኝም ወይ ልጄ አይዞሽ እያለ እንግዲህ ሊያሳምኗት ችሏል ማለት ነው። በዛሬው ዕለት እውነት በጣም ደስ ይላል። ባለፈው ክፍል ላይ እንግዲህ ብሩኬ በጣም አዝኖ እያለቀሰ እና እየተንሰቀሰቀ ተመልክተነዋል ማለት ነው። እንግዲህ ምሳሌንም እንድታርፍና ወደ ክላሷ እንድትሄድ ከአናገሯት በኋላ ቅድስት ብሩኬን የማህሌት ነገር እንዴት ሆነ፣ ምን ላይ ደረሰች በማለት ትጠይቀዋለች ማለት ነው። ብሩኬም እንግዲህ ከዚህ በኋላ ወደዚህ ቤት አትመለስም ከእህቷ ጋር እየኖረች ነው በማለት ለቅድስት ይነግራታል ማለት ነው። ቅድስትም እኮ አይ ጋሼ ማህሌት እንደዚህ በትንሽ የምትተው ይመስልሃል? ማህሌት እኔ እንጃ ሌላ ሴራ እያሴረችብህ ይመስለኛል ስትለው ብሩኬ ያው እውነትሽን ነው ቅድስት በጣም እልህኛና ጨካኝ ሴት ናት። ቢሆንም ግን እሱ አያስፈራኝም፣ ብቻ አንቺ ምሳሌን ጠብቂልኝ፣ ለእኔ ምንም የሚያሳስብ ነገር የለም በማለት ለቅድስት ቅድስትም እንግዲህ ብሩኬ ማህሌትን ከሌላ ወንድ ጋር ብታገኛት ምን ትላለህ ስትለው ብሩኬ እንግዲህ ማህሌት ከሌላ ወንድ ጋር ትሄዳለች ብዬ አላስብም፣ ግን ምንም ቢሆን ከገንዘብ ባታስበልጠኝም እንደምትወደኝ አውቃለሁኝ ይላታል። እንግዲህ ብሩኬ እንደተረዳው ከሆነ ማህሌት ከሱ በላይ እንዲሁም ደግሞ ከሰው በላይ ገንዘብን ነው የምታስቀድመው ማለት ነው። ገንዘብን የሚወድ ሰው ደግሞ በጣም ሊጎዳችሁ እንጂ ሊጠቅማችሁ አይችልም። ቅድስትም እንግዲህ ማህሌት ወደዚህ ቤት ስትመጣ ትቀበላታለህ ወይ በማለት ስትጠይቀው ብሩኬ እኔ በባህሬ በጣም ችለተኛ ነኝ፣ ግን ይሄ ችለተኛነቴ በጣም ጠቅሞኛል። ነገሮችን አስተውዬና ቀስ ብዬ እንደወስን በጣም የሚጠቅመኝ ባህሪ ነው በማለት ለቅድስት ነግሯታል ማለት ነው። እኔ ማህሌትን የፈታኋት ከዚህ ቤት ሳትወጣ በፊት ነው። ስለዚህ ወደ እሷ የሚመልሰኝ ነገር የለም ይላታል። ቅድስትም እውነት ለመናገር እንዳንተ አይነት ባል አታገኝም ትለዋለች። ብሩኬ አይ ከኔ የተሻሉ በጣም ጥሩ ሰዎች አሉ፣ ግን ማህሌት በዚህ ጸባዩዋ ከኔ የተሻለ ሰው ታገኛለች ብዬ አላስብም ይላታል ማለት ነው ለቅድስት። ቅድስትም እንግዲህ አብሬ ቁጭ ብዬ ስላወራሁኝ በጣም ደስታ ነው የተሰማኝ፣ በጣም ደስ ብሎኛል ስትለው ብሩኬ በጣም እየተሽኮረመመ ነበረ። ማለትም እንግዲህ ለእህቷ ሞገስን አግኝታ እንደምትበቀለውና የሆነ ሴራ ከኋላው እንዳሴረች ከነገረቻት በኋላ እንግዲህ ሞገስን ለማግኘት ችላለች ማለት ነው። ሞገስም እንግዲህ አንቺ ቆይ ባልሽን የፈታሽው እኔ ልታጠምጂና እኔ ልትከታተይ ነው ወይ? ለምን አትተዊኝም? በጣም እንደምጠላሽ በተደጋጋሚ ጊዜ ነግሬሻለሁ። ስለዚህ ለምን አትተዊኝም? እያለ እንግዲህ እያዋረዳት ተመልክተናል ማለት ነው። እሷም ደግሞ ጠላኸኝ እንጂ እንዴ እኔ ግን ምን አድርጌ ነው? እሷም እንግዲህ ግን እንዴት እንደዚህ ትላለህ? እኔ እኮ ብሩኬን አልፈታሁትም ትለዋለች። ሞገስም አንቺ ይመስልሻል እንጂ እሱ ከፈታሽ በጣም ቆይቷል። ብሩኬን አታውቂውም። የሆነ ነገር ሲያደርግ መጀመሪያ ወስኖ ነው። ስለዚህ እንዳታስቢ ብሩኬ ከፈታሽ ቆይቷል ይላታል። እሱም ቢሆንም ግን ከኔ መራቅ ይኖርብሻል፣ በጣም ነው ያስጠላሽኝ ሲላት፣ አዎ እውነትህን ነው ላስጠላህ ይገባል። የፈለግከውን ነገር አግኝተሃል። ስለዚህ ከኔ የምትፈልገው ነገር የለም። ወንዶች ግን ስትለምኑና ከሴት እግር ስር ወድቃችሁ ሳያችሁ በጣም ነው ደስ የሚለኝ ይላታል ማለት ነው ብሩኬ። ሞገስም ደግሞ እንደዛ ኮ ወንድ ኮ የሚለምናት ሴት ራሷን ያስከበረች ሴትነቷን የጠበቀችና ቆንጆ ሴት ናት ይላታል ማለት ነው። በጣም ነው እዚህ ጋር ቅስሟን የሰበረው። አስባችሁታል እንግዲህ በራሳችሁ መንገድ ወንዶች ወጥመድ ስር አብሶ በአሁን ጊዜ እንግዲህ ብዙ እህቶቻችን በእንደዚህ አይነት ሁኔታ ነው ማለት ነው እየተጠመዱ ያሉት። ይሄ መልእክት እንግዲህ ለእኛ ለምንሰማው ብቻ ሳይሆን ሌሎች መስማት ያለባቸው ሰዎችም ስላሉ share እያደረጋችሁ ብዙ እህቶቻችን በማይሆኑ ወንዶች የራቁት ቪዲዮ እንዲሁም ደግሞ ከትዳር በፊት ያልተገባ ግንኙነት በመጀመር የብዙ እህቶቻችን ህይወት ህልፈትና እንዲሁም ደግሞ ህይወታቸው እስከሚመሰቃቀል ድረስ ፎቶቸው እንዲሁም የራቁት ቪዲዮቸው social media ላይ እየተለቀቀ እንግዲህ ብዙ እህቶቻችን ብዙ ዋጋ ሲከፍሉ ተመልክተናል። እና እዚህ ጋር ያለው ክፍል እውነት በጣም በጣም ትልቅ ትምህርት ነው ማለት ነው። እሷም እንግዲህ እና አንቺ ባለጌ ነሽ እያልከኝ ነው ወይ ስትለው፣ አይ እኔ አላልኩም፣ እንዲሁ አሁን መጠጣት የምትፈልጊውን ነገር እዘዢ፣ አትጨቃጨቂኝ፣ እኔ ብሩኬ እንዳልመስልሽ ብሎ እንግዲህ እሷም ቢራ እንደምጠጣ ነግራው እንግዲህ ቢራው ታዟል ማለት ነው። እሷም የፈለገችው በዛሬው ዕለት እንግዲህ ሞገስን እንቅልፍ አስወስዳ ስልኩ ላይ ያለውን ፋይል ለመቀበል ነበረ። እሱም ተሳክቶላታል ማለት ነው። ሆኖም ግን ሞገስ ያው ነገሮችን በጣም በጥልቀት ስለሆነ የሚመለከተው ሞገስ ቪዲዮን አንድ ስልክ ላይ ብቻ አይደለም የሚያስቀምጠው። እሷም እንግዲህ ሞገስን ይሄ የሀብትህ ምንጭ ምንድን ነው? ምን እየሰራህ ነው? በትንሽ ጊዜ እንደዚህ ሀብታም ልትሆን የቻልከው? እያለች እውነት ሞገስ በህጋዊ መንገድ ነው ወይ ያደረገው ይህን ሁሉ ሀብት ያገኘው? እያለች እንግዲህ ብዙ ልታወጣጣው ብትሞክርም ሞገስ ስለማይመለከትሽ ነገር ማውራትሽን አቁሚ፣ እሱ አይመለከትሽም፣ እኔ ብሩኬ ሳልሆን ሞገስ ነኝ። ስለዚህ ስነ ስርዓትሽን ይዘሽ መቀመጥ ይኖርብሻል። ስለ እኔ ማወቅ የምትፈልጊውን ነገር ሁሉንም ነገር አታቂም። እኔን የምታቂኝ ሞገስ የብሩኬ ጓደኛ መሆኔን ብቻ ነው እንጂ ሌላ ማንነቴን ምንም የምታውቂው ነገር የለም ይላታል ማለት ነው ሞገስ። እንግዲህ እሷም ያሰበችውና ያቀደችው ተሳክቶላት ሞገስ ወደ ሽንት ቤት በሚሄድበት ሰዓት እንግዲህ መድኃኒቱን ሰጥተዋለች ማለት ነው። መድኃኒቱንም ሰጥታው እንዳሰበችውና እንዳቀደችው ተሳክቶላት እንግዲህ ሞገስ ለትንሽ ደቂቃም ቢሆን እንቅልፍ ለመያዝ ችሏል ማለት ነው። እንግዲህ ሞገስ እንቅልፍ ከተያዘ በኋላ እኔ ግን በጣም ደንግጬ ነበረ። ምክንያቱም ሞገስ ላይ ሌላ እሱን የምታጠምድበት ቪዲዮ ታገኛለች ወይንም ደግሞ ስራ እውነት ሞገስ ሀብት ንብረት ያካበተው በሌላ በማይሆን መንገድ አምጥቶ ከሆነ ሞገስ ወደ ማህሌት እግር ስር ወደቀ ብዬ እኔም በጣም እየደነገጥኩ ነበረ። ቢሆንም ግን ሞገስ ስልክ ላይ ከእሷ ቪዲዮ ውጪ ምንም ያገኘችው ፋይል የለም ማለት ነው። ሞገስም እንግዲህ ከነቃ በኋላ ወዲያው ነው ምንድን ነው ያጠጣሽኝ? ምንድን ነው ያደረግሽኝ? ሲላት ምን አደረግኩ እየጠጣህ ነበረ፣ በጣም ብዙ ጠጣ መሰለኝ፣ ትንሽ ቆየት ብሎ እንቅልፍ ያዘ ትለዋለች። እኔ ብሩኬ አይደለሁም ከመቼ ቀን ወዲህ ነው እንቅልፍ ያዘኝ? ስለዚህ ምን አጠጥተሽኝ ነው ይላታል። ምንም አላጠጣሁም። እንግዲህ አንተ ደግሞ ልትቀያየር ጀመረ፣ አሁን ካንተ ጋር መሄድ ይኖርብኛል፣ በጣም እየተጨቃጨከኝ ነው ብላ ብትነሳም እጇን ይዞ አስቀምጧታል ማለት ነው። ልቀቀኝ፣ በግድ ልታስቀምጠኝ አትችልም፣ አለበለዛ እጮሃለሁ ብትለውም እንግዲህ በጣም የሚያስፈራና የሚያስደነግጥ ውሳኔ ነው የነገራት ማለት ነው። ሂጂ ከሄድሽ እንግዲህ ይህንን ቪዲዮ ለብሩኬ ነው የምልክለት ይላታል። እሷም እንግዲህ ከብሩኬ ጋር ስለተለያየች ላክለት፣ ካሁን በኋላ ለብሩኬ ብትልክለት እኔ ምንም አይመለከተኝም፣ ካሁን በኋላ ብሩኬ የኔ ባል አይደለም፣ ስለዚህ ምንም አይደለም ትለዋለች ማለት ነው። ሞገስ ግን አዎ እሱ እንደተለያያችሁ አውቃለሁ፣ ግን እኔ ይሄንን ብቻ አይደለም የማደርገው አንድ ቃል ትንፍሽ በይና social media ላይ ነው ቪዲዮሽን በትኘው ለዓለም የማሳይሽ፣ ስለዚህ የትም እንዳትሄጂ በማለት እሱ የጠጣውን መድኃኒት ራሷ በእጇ ያዘጋጀችውን መድኃኒት እንግዲህ ጠጥታ እንግዲህ በዛሬው ቀን እንዳወራው ከሆነ ሞገስ በጣም የሚያስፈራና በ10 እጥፍ እንግዲህ የሚሆን ቪዲዮ ወይንም ደግሞ ፋይል ነው የያዘባት ማለት ነው። እንግዲህ ምን አይነት ፋይል ይዞባት ይመስላችኋል? ማህሌት ላይ ማህሌት እንግዲህ ኤፍራታ እንዳለችው በራስ እጅ እንዳትሞች ብላት ነበረ ኤፍራታ ማህሌትን። ማህሌት ግን አታውቂኝም ማለት ነው፣ እኔ ካሰብኩኝ የማላሳካው ነገር የለም እያለች እየፎከረች እና እየዛተች ነበረ ሄደችው። ግን አልተሳካላትም። ጭራሹን የባሰ ወጥመድ ውስጥ ገብታ ነው የመጣችው ማለት ነው። በሌላ በኩል ደግሞ ብሩኬ እንግዲህ ልጁን እያጫወተ እያለ እንግዲህ እንደተለመደው ያው ምሳሌ faint አድርጋ ነበረ ማለት ነው። ብሩኬም እንግዲህ እቤት በመግባት በጣም እያለቀሰና በማህሌት በምሳሌ ሁኔታ በጣም እየፈራ እንደሆነ ለቅድስት ቢነግራትም አይዞህ ምንም አትሆንም ትነቃለች ብትለውም ይኸውልሽ እየነቃች እኮ አይደለም፣ መድኃኒት ሰተናት ራሱ ዝም ነው ያለችው። በዛ ላይ ደግሞ ዶክተሮቹ ምንም ሊያግዟት እንደማይችሉ ነግሮኛል። ስለዚህ የሞቷን ቀን እኮ ነው እየተጠባበቅኩ ያለሁት። ፈጣሪ ሆይ ለምን ፈጠርካት? ለሲቃይ ከሆነ አሳይተ ልትነሳይ ከሆነ ከእናቷ ሆድ እኮ መውጣት አልነበረባትም እባክህን እያለ አምላኩን ሲማጸን ተመልክተናል። ቅድስት ግን ምሳሌ ምንም እንደማትሆንና ይሄ ቀን እንደሚያልፍ ትነግረዋለች ማለት ነው። በስተመጨረሻም እንግዲህ ምሳሌ አይነቁ እንግዲህ መንቃቱ አይቀርምና ትነቃለች። በጠዋትም ተነስቶ ብሩኬ ወደ ትምህርት ቤት እንደሚያደርሳት ከነገራት በኋላ እንግዲህ ወደ ትምህርት ቤት ሊወስዳት ተነስቷል ማለት ነው። በሌላ በኩል ደግሞ እንግዲህ ማህሌት ለእህቷ እንግዲህ ሞገስ ያደረገው ነገር በጣም እንዳስፈራትና የሄደችበት ነገር እንደተሳካላት ትነግራታለች። ምን አደረግሽ ሞገስ? እባክሽን በጣም የማይቻል ሰው ነው። ቢሆንም ግን አሸንፊዋለሁኝ፣ የያዘብኝን ቪዲዮ አጥፍቼዋለሁ። ቢሆንም ግን መድኃኒት አጠጥቶ የነበረ ከዛ በኋላ ምን እንደተፈጠረ እንኳን አላውቅም ስትላት ከነ ቪዲዮን ካጠፋሽ ምንስ ቢፈጠር ምን አገባሽ ትላታለች። ተመልከቱ እንግዲህ ሴት ልጅ መድኃኒት ወይንም ደግሞ የሚያፈዝ የእንቅልፍ መድኃኒት አጠጥቶ እንግዲህ ወንዶች ልጆች ምን ሊያደርጉ እንደሚችሉ ሁላችንም እንግዲህ የተለያየ ነገር ልንገምት እንችላለን። እህቷ ግን ቀለል አድርጋ ይህንን ቪዲዮ ካጠፋሽ ምንም አይነት ነገር ቢያደርግሽ ምን ጨነቀሽ ነበር ያለቻት። እንግዲህ ይህንንም ከተጫወቱ በኋላ ከአሁን በኋላ ወደ ብሩኬ መመለስ እንዳለባትና ብሩኬን እንግዲህ በደካማ ጎኑ ገብታ በእሷ እንደማይጨክንና ልትታረቀው እንደምትፈልግ ነግራት፣ እህቷም ይሄ ውሳኔሽ በጣም ትክክል ነው፣ ሞገስ ሞገስ ማለት ሽንትተሽ ወደ ብሩኬ መመለሱ ይሻልሻል። ሞገስ ይህን ሁሉ መከራ ባንቺ ላይ አድርሶ ወደ እሱ መጠጋት የለብሽም እያለች እንግዲህ ሞገስ እንደምትወደው እናውቃለን ሁላችንም። ያው ቅድስ ማናት ኤፍራታ ለእሷ አስባ ሳይሆን ሞገስን ስለምታፈቅረው ማለት ነው። ሞገስ ግን እንግዲህ ለማህሌት ሲነግራት እንደሰማነው ከሆነ ኤፍራታን ሳይቀር በጣም ነው የሚጠላት ማለት ነው። እንግዲህ የተማከሩትንም ነገር ተማክረው እንግዲህ ማህሌት እብድ መስላ ጎዳና ላይ ቁጭ ብላ ጸጉሯን አንጨብርራ ነበረ ብሩኬ ያያት። ብሩኬ ሲያያት ገና እንዳያት ነበረ ያወቃት ማለት ነው። ምሳሌን እያደረሳት ነበረ ወደ ትምህርት ቤት። ምሳሌም እንግዲህ ማህሌት የት ናት የት ነው ያለችው ስትለውም ካሁን በኋላ ማህሌት ወደ ቤት አትመጣም፣ ስለዚህ እኛ ብቻ ነን አብረን የምንኖረው ትለዋለች ማለት ነው። እና እኔ ማን እናት ይሆነኛል እያለች ብሩኬንም ጠይቀዋለች። ብሩኬም እንግዲህ እኔ ሌላ እናት አመጣልሻለሁ፣ ስለዚህ ማህሌትን እንዳትፈልጊያት እንደማትመለስም ካሁን በኋላ እርግጠኛ መሆን አለብሽ ይላታል። ምሳሌም እንግዲህ ሌላ እናት እንደማትፈልግና ቅድስት እናቷ እንደምትሆን ለብሩኬ ነግረዋለች። ብሩኬ ደግሞ ቅድስት እኮ እናትሽ አልሆንም ብላሻለች፣ ስለዚህ እንዴት ቅድስት እናቴ ትሁን ትያለሽ? በግድ እኮ የሚሆን ነገር የለም ይላታል። ምሳሌም እንግዲህ ከአሁን በፊት ቅድስት ስትፈራውና ስታፍርበት የነበረውን ነገር ለብሩኬ ነግረዋለች። ለብሩኬ እኮ እንዳትነግሪው ብላኝ ነው እንጂ እናትሽ እሆናለሁኝ ካሁን በኋላ ሳድግ ያንቺ እናት ነው የምሆነው እያለች ሁሌም ነበረ የምትነግረኝ ብላው እንግዲህ ብሩኬን የሆነ ፍንጫ ይዘዋለች ማለት ነው ምሳሌ። ብሩኬም እንግዲህ ይህንን ነው መሸሽ ብሎ እየተሽኮረመመ ተመልክተነዋል ማለት ነው። ብሩኬ እንግዲህ ከዚህ በኋላ ብዙ የሚጠረጥረው ነገር ሊኖር ይችላል ብዬ አስባለሁኝ። እንግዲህ ማህሌት ያሰበችው ነገር አልተሳካላትም። ምክንያቱም ብሩኬ አልፏት ነበረ የሄደው ማለት ነው። ይህንንም ወደ እህቷ ስትደውል እንግዲህ ያቺ ሁሌም የተለያየ መጥፎ ሴራ የምታሴርላት እህቷ እንግዲህ በሌላ ሰው አስደውለሽ ለምንድን ነው ተመልሶ እንዲያናግርሽ የምታደርጊው ብላታለች። ብሩኬም እንግዲህ ተደውሎበት ተመልሶ ሊያናግራት ሞክሯል። ምሳሌም እንዳየቻት ነበረ ስሯ ቁጭ ያለችው። ብሩኬም እንግዲህ ምን ሆነሽ ነው ሲላት በጣም ነው የራበኝ፣ በዛ ላይ ታመም ያለሁኝ አንተ ካስወጣኸኝ ጀምሮ እዚህ ነው ያለሁት፣ ስለዚህ ባክን ብሩኬ ብላ እየለመነችው ነበረ። ብሩኬም ምሳሌን ወደ ላይ አንስቶ ምሳሌ ተስሯ ተነሺ ብሎ እንግዲህ ድራማው እዚህ ጋር ነው ያለቀው ማለት ነው። ምን የሚፈጠር ይመስላችኋል? ብሩኬ እውነት ማህሌትን ወደ ህይወቱ የሚመልሳት ይመስላችኋል ወይስ ደግሞ ቅድስት ጋር አብሮ የሚኖር ይመስላችኋል? ምክንያቱም ብሩኬ ከአሁን በፊት ቅድስት የምወደው ሰው አለ ትለዋለች እንጂ ማን እንደምትወድ ነግራው አታውቅም። በዛሬው ዕለት ደግሞ ያው ምሳሌ ፍንጭ ሰጥተዋለች ማለት ነው። እንግዲህ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ሰላም ሁኑልኝ።